የእርግብ አሞራ፣ የእርግብ አሞራ ይችላል፣ አርሴ ይችላል፣ ይችላል፣ አርሴ ይችላል።
ምንሽ ነው ሀፒ የግጭሽ?
ይኸውልህ አርሴ ብረቱ ኦልትራፎርድ ላይ ማንቼን ቀጠቀጣተ።
ብቻ ለዚህ እንዳይሆን የእርግብ አሞራ የእርግብ አሞራ የምትይው።
እና ከዚህ በላይ ምን እንድጨፍርልህ ነው የምትፈልገው?
አይ ፎንቄ፣ መቼ ነው ግን ከዚህ ነገር የምትወጪው?
ብቻ ስለ አርሴ mood እያወራ እንዲያው።
ከጀሞ ማል አንቺ ብቻ እኮ ነሽ የእርግብ አሞራ የእርግብ አሞራ ስትይ ትንሽ እንኳን አይደብርሽም?
ይኸውልህ አልሰማህም። እሺ ደግሞ chick መሆኔን በምን አረጋግጠህ ነው እንደዚህ የምቀባጠረው?
አሃ፣ ለካ እሱን ነገር ደግሞ እርግጠኛ አይደለሁማ።
ስለዚህ በማታውቀው ነገር ላይ አቀባጥር። እሺ።
Style ያራዳልሽ።
አርሴ forever።
አልቀረብሽም።
ሰማአመ አስደሰተኝ ነው የምልህ። እናቴ ትሙት።
ታውቂያለሽ፣ በጭራሽ በዚህ style ሹፍሻለሁ ብዬ አስቤ አላውቅም ነበር።
እንግዲህ ምንም ማድረግ አይቻልም brother።
Brother ነው ያልሽ?
አይሻልም?
እንዴት
አለው ፈጣሪ አይክፋው። ደግሞ ምንሼ ነው ጋቢናሽ ዝቅ ብሏል?
አይ ምንም አልሆንኩም፣ ደህና ነኝ።
ኧረ ጊሊያድ ዳኒ ነኝ እኮ። ምን ተፈጥሮ ነው?
እባክህ እናቴ ታማለች።
ኧረ እባክህ ድሬ ናችሁ አይደል?
አዎ ድሬ ናት።
በከባዱ ነው እንዲያመማቸው?
ለእኔ ልትነግረኝ አልፈለገችም እንጂ በከባዱ የታመመች ይመስለኛል።
ምን ተሻለ በእናት?
ልሄድ አስቤያለሁ።
ኧረ ልክ ነህ፣ መሄድማ አለብህ። እናትህ በሕይወት እስካለች ያለን ፍቅር ሳትሰስት ነው መስጠት ያለብህ።
አንተ ልጅ ለካ እንደዚህም ታስባለህ።
በፊት ግን አንድ ጥያቄ ልጠይቅ።
ምንድን ነው እሱ?
እርግጠኛ ነህ ግን ከሄርሜላ ጋር ምንም ነገር የለም?
አቡሻ ግን ለምንድን ነው የማታምነኝ ግን?
ይሄ አርፌ የጠየቅኩህን ጥያቄ ብቻ መልስልኝ።
አዎ ምንም ነገር የለንም።
እስኪ ህፃኑን በል።
ህፃነ ቂርቆስን።
ታዲያ ቸከሷ ለምንድን ነው እንደዛ ያቀሳሰረችው?
ይኸውልህ አቡሻ፣ ቦቸራ ስለፈራ እኔ ጭዌ ፈጥሬ ላገናኛቸው ነበር ሀሳቤ። ግን ልጅቷ እኔ ላይ ገብቶልኛል ነው የምትለው።
እና የገባላት እንደሆነስ?
ኧረ በእናትህ ፎንቄን ካልተቀበልከኝ ለፋዬ ነግሬ ሸቤ ሙዱን ነው የምቀሰቅሰው ነው የምታወራው።
ትበላ ህግ እኮ አለ። ሸቤ ጠጅ ቤት መሰለ እንዲህ ከወጣ በኋላ ግባ ሲሉ መልሰ ምገባው።
አልገባም። ፋየው የሌለ እጁ ረጅም ነው። እንኳን ሸቤ ሲውሉላ ያስገባኛል።
የፈለገው ሰማኛለህ ሚኪ፣ አንተ የፒያራችን ብቻ ነው እሺ የምትሆነው።
አረ ፒያሬ እሺ ትበለኝ እንጂ አይደለም ሸቤ ከፈለገች ለምን ሲኦል አታስገባኝ?
አቋም እንደዛ ከሆነ style።
ቆይ አንተ ምን አስበህ ነው?
እኔማ በቃ ቺኮ የማይሆን ነገር ስቀባጥር የምር መስሎኝ ነበር።
ማን መሰልኩ? ሚኪ እኮ ነኝ።
ሚኪ እኮ ነኝ። በአካሁን አጀዝም እንቁ ሰው።
ወዴት ነው የምንቆሰው?
ቢያንስ ፒያራችን ጋር ሄደን እድላችንን ሞክር።
ስቲል
አሁን የምጠይቅሽን ጥያቄ ከመጠራጠር ወይ ደግሞ ጓደኝነታችንን ካለማመን እንዳትቆጥሪብኝሽ።
ያሬዶ ግራ እያጋባኸኝ ነው።
ግራ እንደሚገባሽ አውቃለሁ፣ ግን አንድ ነገር እወቂ።
ምንድን ነው እሱ?
ከምንም በላይ ውሸት እንደማልወድ።
እሱማ እንዴት ይጠፋኛል? ቤቲ ከምትባለው chick ጋር የተለያያችሁት ዋሽታክ እንደሆነ አውቃለሁ።
በጣም አሪፍ። ስለዚህ ለምጠይቅሽ ጥያቄ እውነቱን ካልነገረሽ ምን ሊፈጠር እንደሚችል ታውቂያለሽ ማለት ነው።
በሚገባ።
ጥሩ።
ያሬዶ እየጠበቅኩ እኮ ነው።
እኔ ቤዛና ቹቻ እንድንጣላ የሰራሽው ተንኮል አለ እንዴ?
የምን ተንኮል?
እሱን አላውቅም።
ምን ማለት ነው? ሲጀመር አንተና ቤዛ ሰላም ሆናችሁ ታውቃላችሁ እንዴ?
እርግጥ ነው እኔና ቤዛ ሰላም ሆነን አናውቅም። ግን ደግሞ ከቅርብ ጊዜ ጀምሮ ታሬ፣ ቹቻና ቤዛ አጠገብ ያለን ሰው እንድጠራጠር የሚያነቃቃ ነገር እየተናገሩ ነው።
እንግዲህ የታሬና የቹቻ ምን እንደሆነ አላውቅም። የቤዛ ግን ግልጽ ይመስለኛል።
እኮ ምንድን ነው?
ቤዛ እኔ እናንተ እንድንጣላ ትፈልጋለች።
ለምን?
ምክንያቱም እየቀናሽ ስለሆነ።
እኮ በምን?
በሄለን።
በሄለን?
አዎ በሄለን። ምን ነው ገረመ?
ቤዛ በሄለን ለምን እንደምትቀነው?
ምክንያቱም ሄሉ ካንተ ጋር ፍቅር በመጀመሯ ቤዛ ደስተኛ አይደለችም። በዛ ላይ ሄለን ከእሷ ስትለያት ማረፊያ የምታጣ መስሏት ነበር። ሄሉ ግን ከኔ ጋር ሆነች። እናም እሷን ርቃ ከኛ ጋር በመሆኗ እኔን እንደ ጠላት ማየት ጀመረች።
እሺ የታሬስ ንግግር ምንድን ነው?
ያሬዶ ደጋግሜ እኮ ነግሬሃለሁ። ሲጀመር እሱ ቀውስ ነገር ነው። ለምን ይህንን ነገር መናገር እንደፈለገ ምንም አልገባኝም።
ቹቻስ?
በነገራችን ላይ የቹቻና የቤዛ ጸብ ድራማ ነው የሚመስለኝ።
ለምን?
ሁለቱም ሆን ብለው ይጣላሉ። አጠገብ ያለውን ሰው ተጠራጠር ይለዋል።
ከዛስ?
አንተ ደግሞ አጠገብ ያለሁት እኔ እንደሆንኩ ታስብና ልክ እንዳሁኑ እኔን መጠራጠር ትጀምራለህ።
እንዴ ጸጋ፣ እየተጠራጠርኩሽ ነው?
ቆይ ለምንድን ነው ከህይወቴ የማትወጪው?
ስለማልችል።
ለምንድን ነው የማትችይው?
ስለማፈቅርህ።
ስለማፈቅርህ ነው ያልሽው?
አዎ ስለማፈቅርህ። ምነው ገረመ?
እና ማፍቀርሽን የምትገልጪው እኔን በመካድ ነው ወይስ ልቤን በመስበር? ተናገሪያ።
እኔ አልካድኩህም።
ክደሽኛል።
አልካድኩህም።
እውነት?
አዎ አልካድኩህም።
አልካድኩህም ብለሽ ድርቅ ስላልሽ ንጹህ የሆንሽ ነው እንደሚመስልሽ?
ትሰማለሽ ወንቤ፣ በተሰበርኩ ሰዓት ጠግነኸኛል። ሁሉም ሰው በሸሸኝ ሰዓት አብረኸኝ ሆነሃል። በጨለመብኝ ሰዓት ከጎኔ የሆነ ሻማ ሆነሃል። ግን አንድ ነገር ጎድሎሃል።
ምንድን ነው እሱ?
እኔን ለማዳመጥ ፈቃደኛ ባለመሆንህ ይኸው እኔም አንተም በሀዘን ቁርምት ብለን አመታት አለፉ።
ላዳምጥሽ ያልፈለግኩትማ ከንግግርሽ ይልቅ በአይኔ በብረቱ ያየሁትን ነገር ስለማምን ነው።
እስኪ ንገረኝ፣ ያየኸው እውነት ምንድን ነው?
ከከዳሽው ጓደኛሽ ጋር ተያይዘሽ room ስትገቢ ስላየሁሽ።
በቃ እኔ አንተን ለመካዴ ከሱ ጋር ተያይዤ room ስለገባው ብቻ በቂ ምክንያት ሆነ?
ታዲያ ከዚህ በላይ ምን እስክታደርጊ ልጠብቅሽ? እስኪ ንገሪኝ።
እሱን እኮ ነው እንድታዳምጠኝ የምፈልገው።
የሰበርሽውን ልቡን እንዴት አድርገሽ እንደጠገንሽው ልትነግሪኝ ነው ወይስ ከመነፋፈቃችሁ የተነሳ ያሳለፋችሁትን ጣፋጭ ጊዜ ልትነግሪኝ ነው?
ቾምቤ ግን ምን አለ ባለማዳመጥ ከዚህ በላይ ዋጋ እንድንከፍል ባታደርገን።
ጋቢኗ ራሱ ጥሩ አይደለም። እሺ
በቃ አለቀልኝ።
ይኸውልህ የፈለገ ብታወራት ዝም በላት። እሺ እኔ ሙዷን እያየሁ talk አደርጋታለሁ። እስቲ ይመችህ። ሀኒቾ peace ነው።
እንዴት ናችሁ?
ምን እሺ ነው ፒያር የቆለፍሽ?
Hi አቡሻ።
ሚኪ ምን ነው ዝም አልክ?
እንዲሁ ጨንቆኝ ነው።
እንዲህ ለምንድን ነው የጨነቀ?
ሀኒታ ደግሞ እያወቅሽ
አልቀረብህም።
ሂዊ
ታዲያ ምን ላድርግ አንቺ አታዩም እንዴ? Hi እንኳን ሳይለኝ ዝም ሲል።
Hi እኮ ብልሽ ጓት ይብኛለሽ ብዬ ፈርቼ እኮ።
ቆይ የፈለገ ነገር ቢሆን አንተ ማንም እንደሌለ እንዴት ታስባለህ?
ማለት
በጣም ብቸኝነት እየተሰማ እንደሆነ ባዶ ነኝ ብለህ እንዳሰብክና በጣም እንደተከፋ ሀኒቾ ነግራኛለች።
አንተ አመዳም ጭራሽ እንደዚህ አስበሃል?
ታዲያ ምን ላድርግ? ሁላችሁም ስትቆልፉብኝ እኮ ጊዜ ግራ ገባኝ።
የሚቆልፍ ይቆልፍ የአባቴ አምላክ። የፈለገ ብንቆልፍ ለአንተ አስበን ከጥፋት እንድትማር ነው እንጂ አንተ እንዲደብርህ ነው
እኮ። እንደዚህ ልክ ልኩ ንገረው።
አሁን የሆነ ሆኗል። ሂዊ በቃ ነገሩን ሳታካብጂ ሚኪ በጣም ይወድሻል። ስለዚህ ይቅርታ አድርጊለት።
አይ ሀና የምር ትልቅ ሰው እንደው እንደዚህ ስትናገሪ ገጠር ያለችው እንትዬ ጠጅቱን ነው ያስታወሽ።
እትዬ ጠጅቱን ያልከው?
አዎ። ምን ነው ደበረሽ እንዴ?
አይ አልደበረኝም። ይልቅ ሚኪ ሔዋንን ይቅርታ ጠይቃት።
አንተ ምን ትፈዛለህ? ተደፋባት እንጂ።
አይ መደፋቱ አያስፈልግም። እኔ ይቅርታ አድርጌልሃለሁ። ግን ደግሞ አንድ ቅድመ ሁኔታ አለ።
ምንድን ነው እሱ?
ከሄርሜላ ጋር ምንም ነገር እንደሌለ እንድታረጋግጥልኝ እፈልጋለሁ። እስከዛ ድረስ ግን እኔ እናንተ እንደ ፍቅረኛ ሳይሆን እንደ ጓደኛሞች መቀጠል እንችላለን።
እንግዲህ ይሄ ለሁለታችሁ ሚዛናዊ ሀሳብ ይመስለኛል።
በጣም እንጂ እንዲያው አሽቃበትክ እንዳትሉኝ እንጂ እንደዛ አይነት ሚዛናዊ ሀሳብ ሰምቼም አይቼም አላውቅም።
ግን ከእሷ ጋር ያለውን እውነታውን በአጭር ጊዜ ማታሳየኝ ከሆነ የኔ እናንተ ፍቅር አከተመለት ማለት ነው።
ኧረ እኔ ፒያር እንደሱ አትበይ። በቃ በቅርቡ አሳይሻለሁ።
በቃ ከተታረቃችሁ አይቀር ተነሱና ተቃቀፉ።
አንተ ልጅ አሁንም ትፈዛለህ እንዴ? ያለበዚያ እኔን ቀድሜ ጥምጥም እምልባት። እሺ
የኔ ፒያር ልቀፍሽ?
በቃ አቡሻ፣ እኔ እናንተ ራሱ እኮ walk አደረግን ቆየን።
በጣም እንጂ።
እንዴ አንቺ ምን እያደረግሽ ነው?
የኔ እናት አጨቅጭቂኝ። እንደውም አቡሻ walk እያደረግን ደብሪቱ ስለምትባለው አይኑካ ትነግረኛለህ።
ወይኔ ደብርዬ፣ እንደው ደብርዬ ስታነች አንጀት የመላውሽ ጀመረ።
እስኪ
እስኪ አሁን ልብ ካለ እንደባለፈው ተወራጭ።
ትሰምኛለሽ? እኔ እኮ ቀስቴ ነኝ።
ማን እንደሆንኩ አላወቅሽ መሰለኝ።
እሱን ስላወቅኩ መሰለኝ እኔ ጸጋ ማን እንደሆንኩ ላሳየ የጠራው።
ምንድን ነው ከእኔ የምትፈልጊው?
እኔ ጋር ምን አይነት መረጃ እንዳለ ታውቃለህ። እና እሱን መረጃ ለቹቻ ከነገርኳት እመነኝ በመሀላችሁ ከባድ ነገር ይፈጠራል።
በቼ እኔን መደራደሪያ አድርገሽ ገንዘብ ልትቀበይ ባልሆነ።
እኔ የገንዘብ ችግር እንኳን የለብኝም።
በዚህ እድሜሽ ገንዘብ ከየት ነው የምታመጪው?
ቹቻና ቤዛ ይንገሩክ።
እንደዛ ከሆነ ወደ ጉዳይሽ ግቢ።
ባለፈው የመታኸኝን ባሰብኩኝ ቁጥር እስካሁን በጣም ያቃጥለኛል።
እና
አሁን የምልህን ነገር የማታደርግ ከሆነ እኔም የሰማሁትን ነገር ለቹቻ ነግሬያት ከእሷ ጋር በማለየት አቃጥልሃለሁ።
እሺ፣ ምንድነው እንዳደርግ የምትፈልጊው?
እኔ የምፈልጋቸው ሰዎች በተሰበሰቡበት እግሬ ላይ ወድቀህ ይቅርታ ትጠይቀኛለህ።
ምን?
አዎ፣ ምን ነው ደነገጥክ?
እኮ እኔ ቀስቴ ነኝ አንቺ እግር ላይ የምወድቀው?
አዎ፣ አንተ ቀስቴ ነህ እግሬ ላይ የምትወድቀው።
መቼም እንዳታስቢው።
ከሆነ ጥሩ። እኔ ጸጋ ደግሞ ማን እንደሆንኩ አሳይሃለሁ።
ቆይ አንቺ ስንት ዓመትሽ ነው?
ምን አገባ?
በዚህ እድሜሽ ይህን ሁሉ ተንኮል ከየት አምጥተሽው ነው?
ብንከባበር ይሻላል። ካልሆነ ግን እነዚህ ልጆች ጃስ ካልኩብህ ማንም አያስጥልህ።
አይደለም እነዚህን ሁለት ወንፊቶች ለምን ሺህ ጎረምሳ አምጥተሽ ጃስ አትይም?
እንደዛ ነው። እሺ፣ ለቹቻ እደውልላታለሁ።
ኡፍ፣ ይሄ ልጅ ደግሞ ባደርገው ነው የሚፋታኝ።
ይኸውልሽ አንድ ችግር ከፈጠረ ሄጄ ነው በረግዶሽ።
ኧረ እኔ ምንም ጸብ አልፈልግም።
እና ከተሳፈጥሽስ?
አይሳፈጠኝም።
አንቺ አንቺን ፈልጌ ነበር የመጣሁት።
ጊሊያድ፣ ቆይ ስንቴ ነው አጠገቤ እንዳትደርስ ማስጠነቅቀው?
እሱማ ብለሽኛል።
እና
እናማ ዛሬ መጨረሻ ንግግሬ ለመናገር ነው የመጣሁት።
ምን?
አዎ አንቺ ከቻልሽ 2 ወይም 3 ደቂቃ ብትሰጪኝ ደስ ይለኛል።
እሺ ምንድን ነው?
አመሰግናለሁ።
ጊዜ የለኝም። መናገር የምትፈልገውን ነገር ተናገር።
ምን መሰለሽ አንቺ፣ ከአንቺ ጋር የተዋወቅኩት ህይወቴ አደጋ ላይ በነበረ ሰዓትና ቀኑ በጨለመብኝ ጊዜ ነበር። ከዛም እንደ ቀልድ ተዋወቅንና ሳናስበው ተፋቀርን።
ይሄንን ማስታወሱ አስፈላጊ አይመስለኝም።
ለእኔ አዎ።
እሺ ቀጥል።
እናም በመሀላችን ብዙ ነገሮች ተፈጥረዋል። ደስ የሚሉ ጊዜያቶች እንዲሁም አስቀያሚ የምንላቸውን ጊዜያቶች አብረን አሳልፈናል።
ልክ ነህ።
ሳላስበው ከልቤ ወደድኩሽ። ያለ አንቺ መተንፈስ የማልችል እስኪመስለኝ ድረስ ውስጤ ገባሽ። በዛ ላይ ታክሜ ለመዳኔ በከፈልሽው መስዋዕትነት ለአንቺ ያለኝ ነገር በእጥፉ ጨመረ።
ይኸውልህ ጊሊያድ፣ አንተ ታክመህ በመዳንህ እኮ በጣም ብዙ ሰው ደስ ብሎታል።
በጣም። እናም አንቺን ላለማጣት ስል ብዙ አሰቃየሁሽ። ለዋልሽልኝ ውለታ ምስጋና ሲገባሽ አብዝተሽ እንድታለቅሽና እንድትጨነቂ ያረኩሽ። ግን አንቺ እነዛን ሁሉ ነገር ያረኩት ስለማፈቅርሽ ብቻ ነው።
ግን እኮ ትክክል አልነበርክም።
አዎ ትክክል አልነበርኩም። ዛሬም የመጣሁት ለዛ ነው።
ማለት?
በፍቅርሽ ታውሬ አንቺና ብሩክ ላይ ላደረስኩባችሁ በደል ይቅርታ ልጠይቅሽ ነው የመጣሁት።
ጊሊያድ የምርህን ነው?
አዎ አንቺ፣ ከዚህ በላይ አንቺም እኔም ብሩክን መሰቃየት የለብንም።
እና
ከኔ ጋር ሳይሆን ከብሩክ ጋር ስትሆኝ በጣም እንደምትስቂ ገብቶኛል። ስለዚህ ለአንቺ ሰላም ስል ከዛሬ ጀምሮ ከህይወትሽ እንደወጣሁ ልነግርሽ ነው የመጣሁት።
ጊሊያድ እርግጠኛ ነህ?
አዎ ሀና፣ በድጋሚ ስላሰቃያችሁና ስላደረስኩባችሁ ነገር በጣም ይቅርታ አድርጊልኝ።
ቆይ ወዴት ልትሄድ ነው?
ወደ እናቴ።
ወደ ድሬዳዋ ማለት ነው?
አዎ ነገ ወደዛ እሄዳለሁ። ግን አንድ ነገር ሁሌም ቢሆን እንዳትረሽ።
ምን?
ከእለታት አንድ ቀን ጊሊያድ የሚባል ልጅ በፍቅርሽ አብዶ እንደነበር እንዳትረሽ።
እሺ አልረሳም።
ደህና ሁኚ።
ጊሊያድ።
አቤት።
በጣም አመሰግናለሁ። እሺ
ምንም አይደል።
መልካም ሁሉ እመኝልሃለሁ።
እሺ ደህና ሁኚ።